ቁጥር 3 ወሬ ነው የሚቀጥለው።
አዎ፣ በሳውዲ አረቢያ እስር ላይ በሚገኙት ሼክ መሐመድ አላሙዲ ዙሪያ ምን አዲስ ነገር አለ? ያሰባሰባቸው መረጃዎች አሉ። ታዋቂያችን የተጠርጣሪዎች ውስጥ ጉዳይ ምን ደረሰ? እንግዲህ አዲስ ነገር ካለ እንስማ።
በጣም ጥሩ። ሳውዲ አረቢያ በጸረ ሙስና ዘመቻ እያካሄድኩ ነው በሚል ጥቅምት 25 ቀን ሌሊት በሳውዲ አረቢያ በቁጥጥር ስር ባለሀብቶችንና የቀድሞ ባለስልጣናቶቿን በቁጥጥር ስር አውላለች። በቁጥጥር ስር የዋሉ ተጠርጣሪዎች ቁጥራቸው እየጨመረ ሲሆን ከልዑላንና ከባለሀብቶች በተጨማሪ ሚኒስትሮች፣ የቀድሞ ወታደራዊ ኃላፊዎች ይገኙበታል። የአልጋወራሹ እነኚህን ሙስና ፈጽመዋል ያሏቸውን ባለሀብቶች ሐሙስ ዕለት ከመታሰራቸው በፊት ያለው ሐሙስ ቀን ስብሰባ አለ ብለው ከጠሯቸውና ከያሉበት ወደ ሳውዲ እንዲመጡ ካደረጉ በኋላ ሁሉም ተሰባስበው ከገቡ በኋላ ቅዳሜ ሌሊት ላይ በኢትዮጵያን ሰዓት አቆጣጠር ከምሽቱ 6 ሰዓት አካባቢ በቁጥጥር ስር ማዋል ጀምረዋል። በአልጋ ወራሹ ልዑል መሐመድ ቢን ሳልማን ለ16 ቀን ያህል በታዋቂው ሪትስ ሆቴል በቁጥጥር ስር ከዋሉት ቢሊዮነሮች በሙሉ የባንክ ሂሳባቸው የታገደና በሳውዲ የሚገኘው ንብረታቸውም እንዳይንቀሳቀስ እንዲታገድ አድርገዋል። አልጋ ወራሹ ልዑሉ ከነዚህ ባለሀብቶች ንብረት በተጨማሪ የባንክ ሂሳብና ንብረቶቻቸውን በሌላ ሀገር ወይንም እዛው ያላቸውን እንዲናገሩ ምርመራ እያደረጉባቸው ሲሆን ምርመራው ማሰቃየትና ግርፋት አለበት እያሉ የምዕራባውያን መገናኛ ብዙኃን ከትናንት ጀምሮ በስፋት እየዘገቡ ይገኛሉ። ትናንት ረፋድ ላይ ከሰዓት ላይ ደግሞ በቀዳሚነት ፋይናንሻል ታይምስ ይዞት የወጣው መረጃ አለ። የፋይናንሻል ታይምስን መረጃ ሌሎች የምዕራባውያን መረጃ ሚዲያዎች እየተቀባበሉት በስፋት እየዘገቡት ይገኛሉ። እንደ ፋይናንሻል ታይምስ ዘገባ ወይም እንዳወጣው መረጃ እንደሚለው ከሆነ የሳውዲ መንግስት ላሰራቸው ልዑላንና ባለሀብቶች የመደራደሪያ ሀሳብ እንዳቀረበና ይህንን የመደራደሪያ ሀሳቡን እነሱ እውን የሚያደርጉለት የሚቀበሉት ከሆነ ወደ ቤታቸው መሄድ ይችላሉ ይላል የጋዜጣው ዘገባ። ይሄም የመደራደሪያ ሀሳብ እያንዳንዱ ባለሀብት ካላቸው ንብረት 70%ውን ለመንግስት ከሰጡ ወይም ለሳውዲ መንግስት ከመለሱ ወደ ቤታችሁ መሄድ ትችላላችሁ ብለዋቸዋል። ጋዜጣው ይህንን የተባሉ አንድ ሰውን በእማኝነት ጠቅሷል። ሼህ መሐመድ ጉዳይም ከዚሁ ጋር ተመሳሳይ ነው። እንደሚታወቀው ታላቁ ባለሀብት ኢትዮጵያዊ ባለሀብት ሼህ መሐመድ ጉዳይ በኢትዮጵያ ውስጥ 50,000 ያህል ሰራተኞች ያሏቸው ሲሆን ከነዚህ ሰራተኞቻቸው በተጨማሪ ትልልቅ ድርጅቶችን የሚያስተዳድሩ ናቸው። ባለሀብቱ በታሰሩት በነበሩት የመጀመሪያዎቹ ቀናቶች ላይ ከ3 እስከ 4 በነበሩት ቀናቶች ላይ የእጃቸው ስልክ እንደሚሰራና ከቤተሰብ ጋር ይገናኙ እንደነበረ ምንጮች ለኢትዮፒካ ሊንክ ገልጸዋል። የእጃቸው ስልክ ከተዘጋ በኋላ ደግሞ በዛው በሆቴሉ ስልክ ከወንድማቸው ጋር ይገናኙ እንደነበር ለማወቅ ችለናል። ከዛ በኋላ ግን ከማንኛውም ቤተሰብ ጋር ሊገናኙ አልቻሉም። የባለሀብቱ ወዳጆችና ቤተሰቦች ወደ ሳውዲ ቢያመሩም እስካሁን ሊያገኟቸውና ሊያናግሯቸው አልቻሉም። ካነጋገሯቸው ሰዎች ኢትዮፒካ ሊንክ እንዳገኘው መረጃ ከሆነ በመልካም ጤንነት ላይ እንደሆኑና ዶክተራቸውም አብሯቸው እንዳለ ጤንነታቸውን እየተከታተለ እንደሆነ ይገልጻሉ። የውጭ ጉዳይ ሚኒስትር ሰዎችንም እነዚሁ የባለሀብቱ ወዳጆች መንግስት ጣልቃ የኢትዮጵያ መንግስት በሳቸው ኢትዮጵያ ላይ ከፍተኛ መዋዕለ ንዋይ እንደማፍሰሳቸውና በርካታ ሺህ ሰራተኞችን እንደመቅጠራቸው መጠን መንግስት ጣልቃ እንዲገባ ጠይቀዋል። ከውጭ ጉዳይ ሚኒስትር ግን የተሰጣቸው ምላሽ ጉዳዩ ከተፈጠረበት ጊዜ ጀምሮ የኢትዮጵያ መንግስት በንቃት እየተከታተለና የሚመለከታቸው አካላትንም የሳውዲ ውጭ ጉዳይ ሚኒስትርንም እያነጋገረ እንደሆነ ገልጾላቸዋል። እዛ የሚገኘው ኤምባሲም ወይም ቆንስላም ይህንን ጉዳይ እየተከታተለ በእግር በእግር እየተከታተለ መረጃ ያደርሰናል ሲሉ ገልጸዋል። በአጠቃላይ ግን ትናንትናና ከዚህ በፊት የወጡት መረጃዎችን ይመስላሉ። በተለይ ትናንት ይሄ መረጃ ከወጣ በኋላ የባለሀብቶቹ ወይም የተጠርጣሪዎቹ ምላሽ ምን እንደሆነ እስካሁን ሰዓት ድረስ አልተገለጸም።
ቁጥር 3 ወሬ ነው የሚቀጥለው።
አዎ፣ በሳውዲ አረቢያ እስር ላይ በሚገኙት ሼክ መሐመድ አላሙዲ ዙሪያ ምን አዲስ ነገር አለ? ያሰባሰባቸው መረጃዎች አሉ። ታዋቂያችን የተጠርጣሪዎች ውስጥ ጉዳይ ምን ደረሰ? እንግዲህ አዲስ ነገር ካለ እንስማ።
በርካታ መገናኛ ብዙሃን ያለፈውን ቅዳሜ ጥቅምት 4 የሳውዲ ንጉስና አልጋ ወራሽ ድርጊት ከስር ነቀል አብዮት ጋር እያነጻጸሩ ዘግበውታል። እስካሁንም የመገናኛ ብዙሃኑ ዘገባ አላባራም። የሳውዲ አረቢያን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴ በቅርብ የሚከታተሉት አቶ ኤልያስ ባህሩ እንደሚሉት የሳውዲ መንግስት የወሰደው እርምጃ ቻይናዎቹ ደረጃ ማጽዳት የሚሉት አይነት ነው። ከላይ ወደ ታች።
ቤትህን ደረጃ ስታጥብ ዛሬ ከላይ ጀምረህ ደረጃውን step by step ወደ ታች ነው እያጠብክ የምትሄደው።
ጽዳቱ ከላይ እንደመጀመሩ ለልዑላኑም ሆነ ለቱጃሮቹ ማረፊያ እንዲሆን ታላቁ የሪትስ ካርልተን ሆቴል ነው የተመረጠው። በቁጥጥር ስር መዋላቸውም ቢሆን አሁንም ደረጃቸውን በጠበቀ መልኩ በተለያዩ ምክንያቶች ወደ ሪትስ ካርልተን ሆቴል እንዲመጡ በማግባባት የተፈጸመ ነው። አቶ ኤልያስ እንደሚሉት የሳውዲ መንግስት ጉዳዩን በተለሳለሰ መልኩ ለማስካሄድ ካለው ፍላጎት አንጻርና ተጠርጣሪዎች መሆናቸው ዋናው ምክንያት ሊሆን ይችላል። የሳውዲ መንግስት ዋናው አቃቤ ሕግ ሼክ ሳዑድ አልሙጂብ ትናንት ተጠርጣሪዎቹ ፈጣንና ግልጽ በሆነ የፍርድ ስርዓት እንደሚዳኙም አረጋግጠዋል። የአሜሪካው ፕሬዝዳንትና የንጉሥ ሰልማንና የአልጋ ወራሹ የቅርብ ሰው የሆኑት ዶናልድ ትራምፕ ንጉሱ ለወሰዱት እርምጃ ቡራኬን ከመስጠት አልፈው ስም ባይጠቅሱም ከታሳሪዎቹ አንዳንዶቹ ሳውዲ አረቢያን ለዘመናት ሲያልቡ የኖሩ ናቸው ብለዋል። የፋይናንስና የምጣኔ ሀብት ባለሙያው አቶ አብደላ ሬድዋን እንደሚሉት ደግሞ የሳውዲ መንግስት የተጠርጣሪዎቹን የግል የባንክ ሂሳብ ቢያግድም የታላላቅ ተቋሞቻቸውን ሂሳብም ሆነ የወጪ ገቢ ዝውውር መንግስት ባቋቋመው ኮሚቴ እንዲንቀሳቀስ የሚያስችል መመሪያን አውጥቷል።
በኮንስትራክሽንም ብንል፣ በሚዲያም ብንል፣ በምግብም ዘርፍ ላይ ጠንካራ መሰረት ያላቸው ሰዎች ናቸው። እነዚህ ነገሮችን ጫና ላለመፍጠር ምናልባት ልዑል መሐመድ ሰልማን ካወጣቸው መመሪያዎች የእነዚህ ግለሰቦች ድርጅቶች በበላይ የሚኒስትሮች ጠባቂነት እንዲቀጥል፣ የግል ሂሳባቸውና የድርጅቶቻቸው ሂሳቦች ተለይተው እንዲቀጥሉ ያዘዘባቸው ሁኔታዎች አለ። ስለዚህ የኢኮኖሚ መረጋጋቱን በዛ መልክ ልንወስደው እንችላለን።
በዓለም አቀፍ በተወሰነ ደረጃ በሳዑዲ አረቢያ ደግሞ በሚታይ መልኩ የገበያ መቀዛቀዝም ሆነ ያለመረጋጋት መከሰቱን የጠቆሙት አቶ አብደላ በተለይ የነዳጅ ዋጋ ላይ የተወሰነ ጭማሪ መመዝገቡን ዋቢ ጠቅሰዋል።
ድንጋጤም ነበረ። ለምን ያልተለመደ የተከሰተ ነገር ሆኖ ገበያው በአግባብ አልተቀበለውም ነበረ። ምናልባት ትናንትናም እንዳየነው የነዳጅ ዋጋ ወደ $64 ከፍ ያለበት ሁኔታ ነበረ። ያው ሁልጊዜም የፖለቲካ አለመረጋጋት ሁኔታዎች እንዲህ አይነት ነገሮች እንዲከሰቱ ያደርጋል።
በሳዑዲ አረቢያ ያለው የሙስና ታሪክ እጅግ ግዙፍ መሆኑን ያወሱት አቶ ኤልያስ ባህሩ ሀገሪቱ እንደ ገበያዋ ቢሆን ኖሮ በዓለም ለኑሮ ምቹ ከሆኑ ሀገሮች ቁጥር አንድ ልትሆን ትችል እንደነበር ዋቢ በመጥቀስ ያብራራሉ። አቶ ባህሩ እንደሚሉት ሼክ መሐመድ አላሙዲን የተጠረጠሩት ከዚህ በፊት በተከናወኑ ሁለት ተግባራት ነው። አንዱ ከሞሮኮ መንግስት፣ አንደኛው በኢትዮጵያ ከነበረው የሩዝ ምርት ፕሮጀክት ጋር ይያያዛል።
Release የተደረጉ ነገሮች አሉ። መሐመድ ሰይድ አላሙዲ የሞሮኮ መንግስት የሚጠይቃቸው 4.4 ቢሊዮን ዶላሮች አሉ። እንደሚባለው ከሆነ የሞሮኮ ንጉስ personally የሳውዲ ንጉስ ጠይቆ ይሄን ነገር settle እንዲደረግ፣ ሼክ መሐመድ ሁሴን አላሙዲን አስጠርቶ ይሄን ነገር settle እንዲያደርግ ከአንድ ዓመት በፊት 2015 ዓመተ ምህረት ላይ ተጠይቋል። ይሄን ነገር settle አደርጋለሁ ብሎ ቃል ገብቶ ይሄን ነገር አልፈጸመም። ሁለተኛው ደግሞ ሼክ መሐመድ ሁሴን አላሙዲ በዚህ የ King አብዱላ Food Strategic Fund የሚባል ላይ የ4 ቢሊዮን ዶላር fund, biggest fund loan ወስዶ የሩዝ እርሻና one Red Sea port ይሄንን ኤክስፖርት የማድረጊያ port እሰራለሁ ብሎ big finance ወስዶ እስካሁን ግን deliver እንዳላደረገ ነው። Purely financial ነው።
በሙስና ወንጀል ተጠርጥረው ሪትስ ካርልተን ሆቴል እንዲያርፉ የተደረጉት ታላላቅ ቱጃሮች፣ የመንግስት ባለስልጣናትም ሆነ ልዑላዊ ቤተሰቦች ክብራቸው ብዙም ሳይነካ ለደህንነታቸውም ሆነ ለክሱ ሂደት በሚል ጥብቅ ጥበቃና ቁጥጥር በሚደረግበት ሁኔታ ላይ ይገኛሉ። ስለሺ ሽብሩ ለዶይቼ ቬለ ሪያድ።